ጾም ጸሎት እንያዝ ተባባልን ማለት ነው አለኝ ማለት ነው። እሱ ሲለኝ ጥሩ ሀሳብ አልን። ያው ለ3 ቀን ተባባልና በሶስተኛው ቀን ተገናኘን። የእውነትም በቃ መልስ ነበረው። በቃ እሺ እኔ ማንነቱን አላውቅም ማለት ዶክተር ይሁን ኢንጂነር ይሁን ሁሌ የምለምናትን መብርሃን ምንድን ነው ከመንፈሳዊ ሕይወቴ አታውጪኝ ነው በቃ ከንስሐ ሕይወቴ አታውጪኝ መብርሃን በቃ ይሄ ነው ልመና የመጨረሻው መቼም ጋብቻ ስለሆነ ማለት ነው። እና ያው በቃ የዛለት ወሰነ። በቃ ሀገርሽ ግቢ ያለኝ ማለት ነው። እሺ አልኩት። በቃ በሶስት የባታ ዕለት ሀገርሽ ትገቢያለሽ አንቺ፣ እኔ በሁለተኛው ወር የባታ እኔ እመጣለሁ አለ። ከዛ በሶስተኛው ወር የባታ እንጋባለን ተባባልን ማለት ነው። እና በቃ እሺ ተባባልን፣ በዓታ ማርያም ተጋባን ማለት ነው።
እንግዲህ የእግዚአብሔር መምጫው አይታወቅምና በዚህ መልኩ ተጋባችሁ፣ ሶስት ልጆች ማፈራችሁ። በዚህ ቤት ውስጥ ትንሿን ቤተ ክርስቲያን ለመመስረት መቼም ጥረት አለ። እሱም ብርቱ ነው፣ አንቺም ብርቱ ነሽ። ምክንያቱም ሀገር ከቤተሰብ ነው የሚሰራው፣ ከየትም ሊሰራ አይችልም። ቤተሰብ ለመልካምነታችንም ቤተሰብ ለመጥፎ ምግባራችንም መነሻውም መድረሻውም ነው ብለን እናምናለን። ዲሽ የለም ብለሽኛል። እንግዲህ የአባታችን ልጆች ዘመናዊንም ትምህርት ሃይማኖታዊንም ትምህርት እንግዲህ ዶክትሬት እየተማሩ ድቁና መማር ከባድ ነው። ይህን መወጣት ደግሞ የእናትና የአባቶቻቸው ውጤት ነው፣ ጽናት ነው፣ ትጋት ነው። ቀን ከሌሊት እግዚአብሔርን አብሮ ከራስ ከማድረግ አንጻር ነው። እንደው ዲሽ አለመኖሩ በዚህ ዘመን ቴክኖሎጂው ነገ ጥያቄ ቢያነሱ እንዴት አይነት መልስ ነው የምትሰጧቸው ለልጆቻችሁ?
እሺ እስካሁን ድረስ እንኳን ዲሽ አለመኖሩ ለኛ ነበር ማለት ልጆችም ሳንወልድ እኔም ማንበብ እወዳለሁኝ፣ ባለቤቴም ስራውን busy ስለሆነ የማገኘው ሰዓት ትንሽ ነው። ዲሽ ካለ ያው ቴሌቪዥን ያዘናጋል። በተለይ በጣም ብዙ ነገሮች አሉ በቴሌቪዥን ላይ እነሱ ላይ ያዘናጉ ስለሚችሉ እኔም ፍላጎቱ የለኝም ነበረ እስካሁን ድረስ ማለት ነው። ያው ልጆች ከወለድን በኋላም focus ኤ ወደ እነሱ ነው። እንዲሁም ደግሞ ሌሎች ልጆች አሉኝ እንዲሁም ማስተምራቸው በውጭ ማለት ነው። እዛ ጋር ምሰራለሁኝ ለራሴ። ስለዚህ ብዙም ዲሹን አስበነው አናውቅም ስለ እውነቱ። ልጆችም አሁን ከመጡ በኋላ ያው መዝሙር ለመዝሙርና ለእንትን decoder ና ቴሌቪዥኑ አለ። መዝሙር ያያሉ፣ መንፈሳዊ ፊልሞችን ያያሉ። ከዛ በተረፈ even እሱም ደግሞ ትዝ የማይላቸው ሰዓት አለ። በጣም ብዙ ጊዜያቸውን ቤት ውስጥ በጣም ብዙ እቃ እቃዎች አሉ።
ጠይቀው አያውቁም። ከቤተሰብ ጋር ሲሄዱ፣ ከጎረቤት ቤት ሲሄዱ ቤተሰብ መቼም አለ በዙሪያችንና ከሌሎች ልጆች ጋር ሲገናኙ ያን ሰምተው እኛ ቤት ለምን የለም የሚል ጥያቄ አነሱም። እርግጥ እድሜያቸው ገና ለእንደዚህ አይነት ሰልፍ ገና ናቸው። ግን ቢነሳ ምን አይነት ዝግጅት አድርጋችሁ?
አዎ ለዚህ ተዘጋጅተናል። ስለ እውነቱ ማለት የእነሱ ፍላጎት ሆኖ ራሳቸው ሰዓት ኑሯቸው ቴሌቪዥን የሚጠይቁበት ዲሽ የሚጠይቁበት ይህንን ሳናይ ቀረን የሚሉበት ነገር ካለ እናደርገዋለን ብለን ነው ያው ያዝነው። ግን እዛ ጋር ግን አናደርሳቸውም። ያጠናሉ፣ ውዳሴ ይማራሉ። ያኛውም እንደዚሁ በቃ busy ናቸው። በአጠቃላይ ሲጽፉ ሲስሉ በዚህ አይምሯቸው busy ይሆናል። እና ደግሞ ምንድን ነው እኔም አንድ የታዘብኩትና እንደውም በቃ እንኳን አልኖረኝ ብዬም ልቀመጥ የቻልኩት እጄን አጣጥፌ ብዙ ቤት አሁን ከቤተሰባችን እንኳን አንጻር ስንሄድ ለትልቅ ሰው የተከፈተውን እንትን ያያሉ። በአሁን ሰዓት እንደ አባቶቻችን እንግዲህ አባታችን በደህናው ጊዜ ያሳድገዋል፣ በደህናው ጊዜ ጥሩ ነገሮችን አልፈዋል። ስለ እውነት አሁን ግን challenge ያለበት ሰዓት ነው። ብዙ ነገሮች ይከፈታሉ። አሁን ህጻናት ሳይ ወጣ ብዬ ሳይ ከቤተሰብም እንደዚህ ሳይ በጣም በቃ የልጅ style ሳይሆን ያላቸው የትልቅ ሰው ጭንቅላት ነው ያላቸው። ያ ደግሞ በጣም ይጥላቸዋል ልጆች። ልጅ እንደ ልጁ ነው ቢያድግ። በተለይ busy ካረግናቸው ደግሞ ያን ጥያቄም አያነሱትም። የአንድ side effect አለው ብዬ አስባለሁ። እና ከዛም አንጻር ያየሁትም ስለሆነ እያጠናሁትም ስለነበረ ባይኖር ይሻላል የሚለውን ነገር እስካሁን ድረስ ይዘነዋል። እንግዲህ እንደ እግዚአብሔር ቅዱስ ፍቃድ እሱ ያውቃል። እንግዲህ
ጥያቄው ከነሱ ይመጣል። ድንገት ባላሰባችሁ ሰዓት የመጀመሪያ ልጃችን ጀርመን እንትን kindergarten ነበረ እዚህ ጀርመን school እዚህ አስገባ ነው የተሻለ ትምህርት ያገኛል ብለን ነው። መቼም እኛ ለልጆች ነው የምንኖረው። እዚህ አስገብተን ማታ ሲመጣ ለካ የነጋዴ የአርቲስቶች የትልልቅ ሰዎች ልጆች ስላሉ ቪዲዮ ታውቃለህ አባባ፣ እንዲህ ያለ ታውቃለህ ይለኛል። Color ቴሌቪዥን ነጋዴዎች ምኖች ነበሩ ያመጡ ለመጀመሪያ ጊዜ እንጂ officially እንዳሁኑ አልመጣም። በጣም አስጨነቀኝ። Psychological defect ችግር ይፈጥርበታል ብዬ በአጋጣሚ ቤተ ክርስቲያን አዛኝ Mission and Evangelism የሚል ከ WCC ከዓለም አብያተ ክርስቲያን major ጉባኤ አንዱ ይሄ ነው። ምናልባት ከ30 ዓመት በፊት እዚያ እድል አግኝቼ participate እንዳደርግ እንድካፈል ቤተ ክህነት ሲልከኝ እቃ የላኩኝ ቄስ ነበሩ። ከቅድስት ሥላሴ ልጃቸው ኦክላንድ ነው የሚኖር ካሊፎርኒያ። እሱን ይዤ ስደውልለት እዚህ ድረስማ ከመጣህ መጥተህ ባርከህ እንሂድ እንጂ አለና ያሳደግነው ልጅ ነው። $600 ላከ። Flight ኡ ከዚህ ሮም ማለት ነው፣ ከሰረኪውስ ኦክላንድ ሳን ፍራንሲስኮ ማለት አያችሁ ርቀቱ። $600 ከፍሎ ላከልኝ። እዚያ ሄድኩኝ። ከዚያ ሄጄ ያው የአገልግሎት ሰጠው። የሚዳሩ ልጆች ኤርትራውያን ሴቶች ነበሩ፣ እህትማማቾች። እነሱን ዳርኩኝ በተክሊል። እኔ ትንሽ ነቃ ስላልኩኝ የተክሊል መጽሐፍ ይዣለሁ፣ ቅባ ቅዱስ ይዣለሁ። ያልተነሱ ክርስቲያኖች የኦርቶዶክስ ልጆች ካሉ የማጠምቅበት ይዣለሁ። ዝግጁ ሁኜ ነው የሄድኩት፣ ሌላ ዕቃ የለኝም። ያንን ፈጸምኩኝ። አሁን እነሱ ረዱኝና 21 ኢንች ቶሺባ ለእኔ ጥብቆ ሳልገዛ ለባለቤቴም ሻሽ ሳልገዛ ለዚያ ልጅ ስል ለመጀመሪያው ልጄ ሳረጅ ወለድኩት ለሱ ብዬ international የሚሰራ $600 ገዝቼ ይዤ እመጣለሁ። ለዚያ ልጅ ስል
የልጁን ጥያቄ መለሱ ማለት ነው።
የልጁን ጥያቄ ለመመለስ ነው። እና ካዳመጥሻቸው እድሜያቸው ስለሆነ ጆሮአቸው sensitive ነው። ብዙ ነገር ሊሰማ ይችላል፣ ሊናገሩም ይችላሉ።
ወደፊት
ጨቋኞች እንዳትሆኑ።
ወደፊት እንግዲህ ዘመናትን ነው እየዋጀን በዘመኑ ነው ልጆቻችን የምንቃኘው። እኛ ያደግንበት የመጣንበት ስርዓት፣ ሕግ፣ ስነ ምግባር የተለየ ነው። አሁን ልጆቻችን ደግሞ የሚጠይቁትና የሚያሳዩት ስነ ምግባር የተለየ ነው። ስለዚህ እኔ በመጣሁበት መምጣት አለብኝ ማለት አንችልም። በዚህ ዘመን በቃ ቴክኖሎጂውንም ዘመናዊ ሕይወቱንም፣
የ21ኛው ክፍለ ዘመን ልጆች ናቸው። ምን እናዘጋቸው?
አዎ ዘመኑንም ቴክኖሎጂውንም ሃይማኖታዊ ትምህርቱንም ምን ማድረግ አለብን? መሳ ለመሳ
ከዚያ ባሻገር ይልቅ በክርስትና ሕይወታቸው እናንተም ሕይወታችሁ አኗኗራችሁ ዲያቆን ሄኖክም አንቺም ጥሩ ስለሆነ እነሱንም በዚያው ስብሐት እንዲሉ ስብሐት ብለው እነሱ እናንተ አቡነ ዘበሰማያት እንድትደግሙ በተግባር ሕይወታቸው እየተቃና እንዲሄድ እንዳንቺ ያንን ጨምሩበት እንጂ በ21ኛው ክፍለ ዘመን ያሉትን ልጆች እኛ በተወለድንበት ዘመን መውሰድ የለብንም፣ ወደኋላ።
የለብንም። እንደው ቤት ውስጥ ጸሎት እንደሚያደርሱ በህብረት በፍቅር እንደሚኖሩ መረጃው አለኝ። ልጆችሽም አንቺም ባለቤትሽም እንደው ትንሽ ለማሳያ ያህል ምን ምን ትከውናላችሁ? የትኛው ሰዓት ነው የምትመርጡት?
የጸሎት ሰዓት ያው አለን በትንሹም ቢሆን ለነሱ የመረጥነው ያው 12 ሰዓት እንዲሁም 3 ሰዓት ላይ ነው። 3 ሰዓት ነው ዋናው፣ ያው ወደ መኝታ የሚሄዱበትም ስለሆነ እሱን እንግዲህ ሁለቱ ነው ያለን። ያው ጠዋቱ እንዳለ ሆኖ ማለት ነው። እንደዚሁም እንደተነሱ ጠዋት የመጀመሪያ ስራቸው እሱ ነው። የኛም ስራ ያው እንደዛ ነው ያለው።
ጥሩ። ይህ መርሃ ግብር ሁላችንም ዛሬ ወቅቱ የኮሮና ወረርሽኝ ወቅት ነውና በአብዛኛው ቤታችን ነው ያለ ነው። ቤተ ክርስቲያን ለምን አልሄድንም ብለን ከምንጨነቅ ይልቅ ቤታችን ውስጥ ባለችው ትንሽ ቦታ የእግዚአብሔርን ቤት በመመስረት ከሱ ጋር መነጋገር ይቻላል። ከሱ ጋር መኖር ይቻላል። ይህንን የፈተናና የጭንቅ ዘመን በህብረት ከልጆቻችን ጋር ከቤተሰብ ጋር ሆነን ማሳለፍ እንችላለን እያልን ነው የሁለቱንም ተሞክሮ ወደ እናንተ እያደረስን ያለ ነው። እንግዲህ ይህችን ትንሿን ቤተ ክርስቲያን በቤት ውስጥ ለመኖር የአንበሳውን ድርሻ የሚወስዱት ደግሞ ባልና ሚስት ናቸው። ባልና ሚስት እንዴት ያለ መከባበር ሲኖራቸው፣ እንዴት አይነት ፍቅር ሲኖራቸው ለልጆቻቸው አርአያ መሆን ይችላሉ።
መልካም ነው። መቼም ባልና ሚስት ወንጌሉም አንድ አካል አንድ አምሳል ናቸው ብለዋል። አንድ አካል አንድ አምሳል ናቸው ሲል በግልጽ ቋንቋ ግልጽ ሆኖ እሷ ለሱ፣ እሷ ለሱ፣ እሷ ለሱ፣ እሱ ለሷ ግልጽ ሆኖ መገኘት ነው ትልቁ ነገር። ግልጽ ያልሆነ እንደሆነው ልብ የሚሻክርና እንዴት ነው የሚል ጥያቄ እሷም እሱም ሊጠይቁ የሚችል፣ እኔ የረሳሁትን ከማስታወስ በስተቀር እማልናገረው እኔ እንዲያው ምንም ነገር አይኖርም። እንዲያውም የሚረሳውን ታስታውሰኛለች። ስለዚህ ሁለቱ አንድ ልቡ ነው እስከ ፍቅር እስከ መቃብር እስከ መጨረሻው መኖር የሚችሉት፣ ለልጆቹም ጥሩ አርያና ምሳሌ መሆን የሚችሉት ግልጽነት ሲኖር ነው። ግልጽ ከሆኑ ሽምቅ ነገር ከሌለ መተማመን ሲጠፋ ነው ችግር የሚፈጠረው። አለበለዚያ በግልጽ ቋንቋ ከተነጋገሩ አንድ የእሷ ሕይወት የእሱ መሆኑን ካወቀ፣ ደስታዋ መከራዋ የእሱ ሕይወት የእሷ መሆኑን ከተረዳች ሕይወት ማለት ያ ነው። መሰረት ነውና በጽኑ መሰረት ላይ እየተጀመረ ነው። እነዚያ በዙሪያችን ከኛ አካል የተከፈሉት ልጆች የከበቡነ ክርስትና በተግባር ምን ይማራሉ? ይህንኑ ነው የሚማሩት። እኛን ወንጌል አድርገው ነው የሚያነቡን። እኛን መጽሐፍ አድርገው ነው የሚያነቡን። ያ የሆነ እንደሆነ እኔ ለእሷ ያለኝን አክብሮት፣ እሷ እዚህ ቦታ ከመጣሁ እንኳ ስንት ጊዜ እንደምፈጅ expect እንዳትጠብቀኝ ደውያለሁ። ምክንያቱም ስለ እኔ ነው የምትጨነቀው። ያኑ ያህል እኔ ደግሞ ስለ እሷ ነው የምጨነቀው። አምላኬ ፈጣሪ እባክህ እንዲያው ከኔ ዕድሜ ከፍለህ ስጥልኝ፣ እኔ እውር ነኝ፣ በዚህ ዓለም ብቻዬን መኖር አልችልም፣ ቤቱን manage አላደርገውም ስል አንተ ብልጥ ነህ፣ እኔስ ሀማን ከልጅ ጋር ልቀመጥ ነው፣ ሀማን ጋር ለጉድ ጥለኸኝ ልትሄድ ነው፣ አብረን እንደኖርና አብረን እንሂድ ብለህ ለምን አትጸልይም ትለኛለች። ይሄ ነው ህይወት። ይሄ ነው ህይወት ማለት ይሄ ነው። እንግዲህ ይህንን ነው እኛ ለወገኖቻችን፣ ለኢትዮጵያ ሰዎች፣ ለኦርቶዶክስ ሰዎች ልንናገር ደስ ብሎን ስንናገር ከአንጀትም እንደሆነ በስሜታችን ይማራል ህዝቡ። ይቺ ቤተ ክርስቲያን ናት። ይቺ ትንሿ ቤተ ክርስቲያን ወደ ላይ ትሄዳለች። ተመሳሳይ ትንሽ ቤተ ክርስቲያን በትልቋ ቤተ ክርስቲያን ግቢ ሲገናኝ ያ ቅድስና ነው። እና እኔ አንዳንድ ጊዜ ልጆች ፈጠን ይሉ የለም፣ አንዱ ቸኩሎ ማዕድ የቆረሰ እንደው አንድ ተረት ሰጥቻቸው ነበር በፊት። አይሁድ በእምነታቸው በዚያው በጽዮናዊነት የጸኑ ናቸው፣ በዓለም ይታወቃሉ። ስለዚህ የአይሁድ ልጅ ዳቦውን ስመ እግዚአብሔር ሳይጠራ የቆረሰው እንደው የገመጠው እንደው "Don't attack the food፣ አየህ፣ don't attack the food" ይለዋል አባቱ ወይም እናቱ። ስለዚህ ፈጥኖ ሲቆርስ አንዱ ልጅ "Don't attack the food" ስል ገና ሕፃናት ጀምሮ ለምደዋል። አሁንም እንደ ቀልድ አድርገው ይጫወቱበታል። ምን ነው አንተ እንዴ ምን ተምረሃል? Don't attack the food አላለህም እንዴ? ስመ እግዚአብሔር ሳትጠራ አውሬ ነው፣ አንበሳ ነው፣ ውሻ ነው ስመ እግዚአብሔር ሳይጠራ የሚገነጥል። እንደዚህ ህይወት እንደዚህ ነው መሆን ያለበት።
እኔም ማምንበትን ነው የምናገር። የትም እጄ እንደዚሁ ነው ቋንቋዬ።
ልክ ነው። መቼም በመጽሐፍ ቅዱስ ኤፌሶን 5 ምዕራፍ 28 ላይ እኮ እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል ይላል። የገዛ ሚስቱን የሚወድ ራሱን ይወዳልና ይላል መጽሐፉ። እንግዲህ በዚህ ቃል ውስጥ ቃልን ከማንበብ ቃልን ከማነብነብ ባሻገር አባታችን ኑሯቸውን ትክክለኛውን ሕይወታቸውን ነው እያካፈሉን ያለው። እንደው በእናንተ ቤት ውስጥስ የባልና የሚስት ግንኙነቱ ፍቅሩ ምን ይመስላል?
ያው እንደ አባታችን ነው። ያው ሄኖክ እሱም ያለ እኔ እኔም ያለ እሱ ምንም ነገር አናደርግም። የሆነ ነገር እንኳን ካለ ወዲያው ነው ቁጭ ብለን እንወያይና ያ ነገር መላ ያገኛል ማለት ነው። ልጆችም አሁን ሲያጠፉ እንደዚህ የሆነ ነገር ሲያደርጉ እሱ እየተቆጣ ከሆነ እኔ አልደረብም። ጥፋታቸው ካልሆነም ራሱ ተቆጥቶ ጨርሶ በቃ ከነሱ ጋር ጨርሶ ያለውን ነገር አንተ ጥፋተኛ ነህ አልለውም ፊቱ ላይ እዛው ማለት ነው። ከዛ በኋላ ሁለታችን አይ ይሄ እንደዚህ እኮ ነው እንነጋገርበትና አሀ ነው እንዴ በቃ ጥሩ እነሱ ይቅርታ ይበሉኝ ነው የምንለው። ቅድሚያ ለራሳችን ያው ሁለታችን አንድ ነን ብዙ ጊዜ ሁል ጊዜ ማለት ነው። ያው ያለሱ ቤት ውስጥ ምግብ ለኔ ከባድ ነው። ያው ለልጆቹ እንትን እንላለን እንጂ እሱም እንደዛው ነው። የሚገርመው እኔ ከሌለሁኝ እሱም በፍጹም እንትን አይልም አይቀምስም። ብዙን ነገራችን ያው አንድ ነው እስካሁን ማለት ነው። እንደ እግዚአብሔር ቅዱስ ፈቃድ እንግዲህ እንደ አባታችን ትልቅ
ደስ ይላል፣ በጣም ደስ ይላል። እንደ አባታችን ይሄ እንግዲህ የተገባውንና የተቀደሰውን ፍቅር ነው አሁን የተነጋገር ነው። በትዳር ውስጥ ያልተገባ ፍቅር አለ ወይ? በመጽሐፍ ቅዱስ ያልተገባ ፍቅር የብዙ ቤቶችን የብዙ ክርስቲያን ቤቶች እንዲፈርስ ምክንያት ሲሆን እናነባለን። ያልተገባ ፍቅር መገለጫው ምንድን ነው?
የነ ተለቶሎ ቤት ግድግዳው ሰንበሌጥ ይባላል። ከመጀመሪያው ሕይወቷ ክርስቲያና ሕይወቷ ልቧ የተሰበረ በፍቅረ እግዚአብሔር ከመጀመሪያው እንዳስማረች ልቧ የተሰበረ እንደገና እሱም ፍቅረ እግዚአብሔር ልቡ በፍቅረ እግዚአብሔር ልቡ የታሸ ሆኖ ትመጥነኛለች ይመጥነኛል ብሎ አለመግባባት ነው። እንዲያው ወደድኩሽ ወደድኩህ። አንዳንዱም እንዲያው አስቸጋሪ ሰው አለ። የአባቱን መኪና ተደግፎ እኔ አንቺን ባገባሽ ይሄ የኔ ነው ነገ ይላል። እንደኔ በእግሩ እየኳተነ ዓላማዬን ብቻ ከወደድሽ እንጋባ የሚል አስቸጋሪ ነው። የአባቱን እልፍኝ ፎቶ አንስቶ ይሄ እኔና አንቺ ነው ብንጋባ ይላል። አይደለም፣ እኔ ዜና የምሰማበት ሬዲዮ በስተቀር ምንም የለኝ ብዬ ነግሬያለሁ። በኪራይ ቤት ነው የምኖር ብዬ። ይሄ ነው እንግዲህ ያን ጋብቻ የተበላሸ የሚያደርገው። ከዚያ በኋላ artificial የሆነ ፍቅር ስለሆነ ጊዜያዊ ፍቅር በስሜት ፍቅር ስለሆነ የተገናኙ ልጆቹ ኑሮ zigzag ነው፣ ፈተናው ብዙ ነው። ህይወት በሻከረ ጊዜ አካሄዱ economically ሊሆን ይችላል፣ ምን ሊሆን ይችላል። በከበደ ጊዜ
ፈተናው መውጣት
ፈተናውን መወጣት ያቅታቸዋል። ያ እንግዲህ በምን ቋንቋ ልግለጸው? ያ የተበላሸ መሰረቱ የተበላሸ ነው።
ያልተገባ ፍቅር።
አዎ፣ ያልተጋባ ፍቅር አየሽ፣ እንደዚያ ሲሆን ነው። አስማረችና ዶክተር ሄኖክ ግን በእድሜም ገፍተው በሰው ሀገር ብዙ ነገር ሂደው ነው የተገናኙና እነዚህ ልጆች ፈተናውን በዚያ ጨርሰውታል።
ልክ ነው። ተመልካቾቻችን ስለ ትዳር ህይወትና ስለ ልጆች አስተዳደግ ትንሿን ቤተክርስቲያን ገንብቶ ወደ ታላቋ ቤተክርስቲያን የማምጣትን ክርስቲያናዊ ግዴታ እየተነጋገርን ቤተሰባዊ ውይይት እያደረግን ነው ያለ ነው። አሁንም አብራችሁን ሁኑ። መርሃ ግብራችን ይቀጥላል። ከኛ ጋር ስትሆኑ ብዙ መንፈሳዊ ትሩፋቶችን ታገኛላችሁ። መልካም ቆይታ። የልጆቹን ጥያቄ ከመመለስ አንጻር ከልጆቹ ሕይወት ጋር ያለው ቅርበት ምን ይመስላል? እንደ በአካባቢም ቀሲስ ከፍ ያለው ተብሎ ሊጠሩ ይችላሉ በልጆችዎት ምክንያት። እንደው ግንኙነታችሁ እንዴት አይነት ነው በቤት ውስጥ?
ከልጆቻችን ጋራ መቼም ልጆች ናቸውና አልፈርድባቸውም። በትምህርት ቤት አንድም ቀን በልጆቼ ክፍያ ተጠርቼ አላውቅም። ሁለንተናዬን በአንድ ሱሪ እየሄድኩኝ አስቀድሜ ከፍዬ ነው። በዚህ የሞራል ሰው ጥሩ ነው። የሞራል ሰው መሆኔ ጠቅሞኛል። አንድም ቀን አምስት ልጅ ሲማር ተጠርቼ አላውቅም። ችግሬ ግቢያቸው ሲጫወቱ አንዱ አንዱን አቁስሎት አገኘዋለሁ። ወዶ ሳይሆን የአቅም ማጣት የእውቀት ማጣት። ያን ጊዜ አይ እንዲያው መመንኮሴን ትቼ እንዲያው እኔ ነኝ ጣጠኛ ወደዚህ ዓለም የገባው ብዬ ተናግሬያለሁ። አሁን ይህንን እንደ ተረት አድርገው ጨዋታ ሲያምራቸው አባባ እኮ እንዲያው መመንኮስ ይፈልግ ነበር እኛ ጎትተነው ነው ይላሉ። እንግዲህ ይሄ ያለ ነው። ይሄ መቼስ አንዳንድ ጊዜ ስጋ ለባሽ ነሽና አይ እንዲያው እዚህ በተረፈ ግን እሷም እኔም ያው የሞራል ሰዎች የሃይማኖት ሰዎች በመሆናችን እንዲያው ለጥቃቅን ነገር ብዙም ስሜታችን አልደፈረሰም። ልጆቹም እንዲያው ስንመኛቸው የተገኙ፣ እኔ ወደ 40 ዓመት ሆኖኛል፣ እሷ ወደ 26 ስንጋባ ሁለታችንም ምራቃችን ውጠናል። የኔ ይበዛል። በቃ አሁን ልጆቹን እንደ ጓሮ አበባ እንደው በሳህን አድርጋችሁ የምትተክሉት አበባ አለ አይደል? ስትወጪ ስትገቢ የምታየው እንዲያው ዝም ብለን ውሃ በማጠጣት እንደው ቆሎውንም ዳቦውንም በማቅረብ እኔ ይህን ያህል እድሜ አግኝቼ ልጆቼ እዚህ ደርሰው ያለው የሚለውም የእሱ ቸርነት ነው እንጂ እኔ እድሜ ሄዷል። እንግዲህ የልጆቼን አበባ ሳላይ እሞታለሁ ወይ እንደው ሳላሳድጋቸው እንዳልሞት እንደዚህ ነበር የምለው። ግን እግዚአብሔር ቸር ነው። በቃ አሁን ዶክተሩ ልጄ ዶክተር መራሂ በስልክ ነው የሚያገኘኝ። እኔ አስም በሽታ ስላለብኝ ይስባል ይህን የዘመኑን ወረርሽኝ አስሙ ብሎ እኔ ስንት በሽተኞች ታክም እየዋልኩኝ አባቴን ምክንያት አልሆንም እሱን በልብሴ ይዤበት ልሄድ እችላለሁ ቫይረሱን ብሎ አሁን ወር አለፈኝ። በቃ ልጄ ሲናፍቀኝ መልክ በሚያሳይ ይደውልልኛል እና እስካሁን ድረስ ፍቅር ነው። በቃ ሁልጊዜ ልጆቼ እግራችን የእናቱ ናቸውንም የኔንም እሁድ እሁድ የእኛን እግር ማጠብ ነው። እሁድ በተራ ያጥባሉ። አሁን ዶክተሩ ስለማይመጣ አይገኝም። አቤሜሌክ የመጨረሻው ትንሹ ታድለ እግር እያጠብኩ ነው እባክህ ወዲያ ይለዋል በስልክ። ታድለህ የሁላችን በረከት ወሰድክብን ይላል። ይሄ ነው እንግዲህ ያቺ ትንሿ የተቀደሰችው በጽኑ መሰረት ላይ የተመሰረተችው ጎጆ ቤተ ክርስቲያን ለትልቋ ቤተ ክርስቲያን እየሄዱ ሲቀድሱ ሲያገለግሉ የእግዚአብሔርን ቤት ይሄ ነው በረከቱ። ይሄ ግን ለስንቶቻችን ይሰጣል? ይሄ እድል እግዚአብሔር ለፈቀደው ያደርግልን።
ልጆችዎት በየቤታቸው በራሳቸው ኑሮ ውስጥ በራሳቸው ትዳር ውስጥ የእናንተን መንገድ ተከትለው ትንሿን ቤተ ክርስቲያን የመመስረት ነገር ላይስ ምን ያህል ሄደውበታል?
ኧረ ኧረ እንዲያውም serious ናቸው። እጅ ለእጅ ተያይዘው ነው እዚያች ቤተ ክርስቲያን ቤታቸውም ያው ቄሶቹም ጸልየው ያ ምእመኑም ጸልዮ ስመ እግዚአብሔር ጠርቶ እንዲያውም በአጋጣሚ ጥሩ የሆነው ቄሶቹ ኃላፊነቱን አውቀውታል። ምእመኑ አንድ ልጅ ወልዷል። ጎጆቶ ጎረቤታችን ነው። ስለዚህ የልጅ ልጃችን እየሳምነ የልጅ ልጃችን ጸሎት ቤት ገብቶ ይሰግዳል እኛ ጋር።
እንዳው በእናንተ ቤትስ ከልጆቹ ጋር ያለሽ ግንኙነት እርግጥ ነው ስራውን ሁሉን እርግፍ አድርገሽ ትተሽ የቤት እመቤት ሆነሽ ትልቁን የአንበሲቷን ድርሻ እየተወጣሽ ነው። ግንኙነታችሁ ምን ይመስላል ከልጆችሽ ጋር?
አዎ፣ ግንኙነታችን ያው እግዚአብሔር ይመስገን እስካሁን ድረስ ጥሩ ነው ያለ ነው። አብዛኛውን ጊዜ ያው በመቀጸል እንደዚህ ውዳሴውን ምኑን እንደዚህ የቤተ ክርስቲያን ነገሮችን ነው ስንት ስንል የምንውለው።
ታስተምሪያቸዋለሽ ቁጭ ብለሽ?
አዎ፣ በቻልኩት እኔም አስተምራለሁ። ያው የተሳሳትነውን አባባ ይመጣና ይኮረኩመናል።
እሺ።
ጥሩ ነው እስካሁን ድረስ ያለው። ያው በተለይ ትልቋ ላይ ነው የሰራ ነው። እኔም ሄንዬም ትልቋ ልጃችን ላይ በደንብ ነው የሰራ ነው። ያው እሷ ናት በቃ ስርዓትም ምንም የቤቱ ስርዓት አለ። እያንዳንዱን ነገር በቃ እነሱ ላይ ትተገብራለች። ልክ እንደ አለቃ ማለት ነው። ሄኑ ሂጂ ማን ነው ተምንዬ ሂጂና አስጨርሹ ጸሎቱን ከተባለች በቃ ሄዳ ስርዓት ያዝ ዋ ምናምን ብላ አስጨርሳ ታናናሽ ወንድሞቿን ትመጣለች።
ታናናሽ ወንድሞቿ።
ያው እግዚአብሔር ይመስገን በእንደዛ መልኩ ነው ያለ ነው።
እንግዲህ አባቴ ወላጆች ብርቱ ሲሆኑ ከዘመድና ከጎረቤት ጋር ያለው ግንኙነትም ብርቱ ይሆናልና እንደው እንደዚህ አይነት ቤተሰቦች ምን ቢያደርጉ ነው ከልጆቻቸው ጋር፣ ከጎረቤቶቻቸው ጋር፣ ከቤተሰቦቻቸው ጋር መልካም የሆነ ግንኙነት የሚኖራቸው?
እንግዲህ ጎረቤት እንደምታውቂው ስብጥር ይሆናል የከተማ አኗኗር። ክርስቲያኑ ሕዝብ ብቻውን አይደለም የሚቀመጠው። መሀል ጴንጤ ይኖራል፣ መሀል መሐመድ ይኖራል፣ እዚያ ደግሞ ሌላ ይኖራል። የሆነ ሆኖ ያ ቅዱስ ቤተሰብ ያ ክርስቲያን በፈቃደ እግዚአብሔር የሚኖር ቤተሰብ የሁሉንም ልብ ይሰብራል። ግንኙነቱ ከጴንጤውም ከመሐመድም ከሌላውም ከሁሉም ጋራ በተቀደሰ ሰላምታ ስለምንለዋወጥ አክብሮት ይኖራቸዋል። መቼም አንቺ ክብር አትጠብቂ ከሌላው፣ አንቺ ክብር ስትሰጪው እንደ ሰው ትሪት እንደ ሰው ስትቀርቢው ይሰበራል። እሱ ተመሳሳይ መልስ ነው የምታገኘው ላንቺ። ጎረቤቴ አንድ ሱቅ ያለው ሙስሊም አለ እና እኔ በዚያ ሳልፍ ሳፋ እንደምን አደርክ ስለው ቁመቱን ሙሉ ይሰግድልኛል። የተከበሩ አባታችን ሲለኝ እኔ እንዲያው እቸገራለሁ። እንደ ክርስቲያኖቹ ልጆች አየሽ፣ እኔ በምሰጠው አክብሮት ነው። አየህ እኔን አይመለከትም ይሄ ብዬው ባልፍ ያን ያህል ነው እኔ የምቀለው። እና ያ ቤተሰብ ሰብአዊ ክብርን ከጠበቀ መልሱ አበባ ነው፣ ጥሩ ነው የሚሆነው። እና ለሰው ነው ክብር። ክርስቶስ ለሰው የሞተ ለሰው ነው ክብር መስጠት። ዝቅ አድርጎ ሰውን ማየት አይገባም። ስለዚህ ሙስሊሞቹም ሌላውም ጴንጤውም እምነቱ የሱ ቢሆን አባታችን ይሉኛል። እንደዚህ ብዬ የቤተ ክርስቲያን ልብስ የክብር ልብስ ለብሼ ስሄድ ይሉኛል። እኔ ደግሞ ሃይማኖቱ ሌላ ነው እንትኑ ሌላ ነው ብዬ የምገፋው ሰው የለኝም። ሁሉንም ሙስሊሙን ወይም ጴንጤውን ባላሳልመውም እንደ ኦርቶዶክሶቹ የሚገባውን ክብር እየሰጠው ስለምሄድ ክብር ለራስ ነው። እንደሱ ነው መሆን ያለበት። እና ልቡ በፍቅረ እግዚአብሔር የታሸ ሰው ለማንም ምቹ ነው፣ ምቹ ነው። ለምን? ፍትህ ይጠብቃል፣ ፍትህ ይጠብቃል። ሰብአዊ ክብርን ያከበረ ከሆነ እንዴት ምን ህሊና አለው ሌላው? የእጅሽን ነው የምታገኝ። እንደሱ ነው እኔ የማምነው።
የዘራነውን ነው የምናጭደው።
አዎ እሱን ነው የምታጭደው።
ክብር መስጠት ለየትኛውም የሰው ልጅ በእግዚአብሔር አምሳል ለተፈጠረው የሰው ልጅ በየትኛውም የኑሮ እንቅስቃሴያችን በየትኛውም ውሏችን ውስጥ ክብር መስጠት
አዎ እንደሱ ነው። አዎ በማንኛውም ረገድ በማንኛውም ረገድ እንዲያው ደስ ይላል። እንዲያው እንዴ እንዲያው እና እሱ ጥሩ መንገድ ነው ብዬ ነው።
ልክ ነው። እንግዲህ በሊባኖስ በዛኛው ዓለም ትንሽ አስቸጋሪ በሆነው ባህል፣ ሃይማኖት፣ ወግና ልማድ በሚከወንበት ዓለም ውስጥ ራስሽን አግኝተሽዋል። እንዴት አድርገሽ እንደው አሳለፍሽው? ባጭር እስቲ ንገሪኝ።
አዎ፣ በእርግጥ የኔ ጥሩ ነበረ። እመቤታችን የተወለደችበት አካባቢ ነበረ የምኖረው የነበረው፣ ካቶሊኮች ነበሩ እና ጥሩ ነበረ። የኔ እንኳን እንትን እግዚአብሔር ይመስገን ያው ማምላክን ይዞ ማፈር የለም። በእውነት ደጋግሜ የምጠራው ነው። ብዙ ነገሮች ያጋጥማሉ፣ ግን እመቤቴን ስለምናት ያው ሁሉ ነገር እግዚአብሔር ይመስገን ማለት ቀና ይሆናል። ብዙ ነገሮችን አሳልፌያለሁኝ። Even ተዋህዶ ሃይማኖቴና ኢትዮጵያዊነቴ እስኪፈተን ድረስ ማለት ነው። ግን ያው በእመቤቴ ምልጃ በቅዱስ ሚካኤል ረዳትነት አልፌዋለሁ ስለ እውነት ማለት ነው። ያንንም አልፈን እግዚአብሔር ይመስገን እዚህ ደርሰናል። Even አርአያ ሁነን ራሱ ብዙ ልጆች እዛ እንዲቀጠሩ ማለት ኢትዮጵያኖች በቃ ምን ያህል ናቸው። ሴትዬ ለመፈተን የሚገርመው ነገር ለምንድነው ሁሌ ነጭ ልብስ ለብሰሽ ቤተክርስቲያን ብቻ የምትሄጂው? ለምንድነው ጭፈራ ቤት የማትሄጂው ትለኛለች። የእውነት ማለት ነው። እና እዛ ድረስ ነበር በቃ እሄዳለሁ ማለት አትሄጂም ቤተክርስቲያን ሁሉ እስከ ማለት ማለት ነው። እሄዳለሁ ላትና ልብሴን ነጭ ልብሴን አውጥቼ ያው የምለብሰውን ልብስ እንዲመስል አድርጌ የምለብሰውን ልብስ ለብሼ ወጣና ውጪ ቀያይሬ ያው ቤተክርስቲያን አንግሼ ምን ብዬ ምን ብዬ ጨራርሼ ስገባ ያው በነጭ ልብሴ ነው የምገባው። ተቀብለሽ መቼም እስከነ ምናምን አትገቢም እና ስገባ ስታይ በቃ አንቺ መመንኮስ ነው ያለብሽ ሁሉ ትላለች ማለት ነው። ግን ሆኖም ግን ያው ብዙ ነገሮችን እግዚአብሔር ይመስገን በጣም በእመቤቴ ምልጃ ብዙ ነገሮችን አስተምሬያቸው even ሴትዬ አሰሬም ሰውዬም በጣም በሽተኛ እንደዚህ ካንሰር እንትን ተብሎ እምነት ሁሉ በቃ ማጨስ ምናምን አስትቼው እምነትን ሁሉ ጸበልን እየጠጣ ብዙ ነገሮች ታሪክ አሳልፌያለሁኝ። እግዚአብሔር ይመስገን እመቤቴም አላሳፈረችኝም። ግን ያው እግዚአብሔርን ከያዙ በተለይ ማንነትን ካልተረሳ ብዙ ነገር ይወጣል ሰው ልጅ ማለት ነው። ማንነት ማለት ኢትዮጵያዊነትና እቺ ታላቋ ቤተክርስቲያናችን ሕይወት ናት ለኛ። በእሷ ብዙ ነገር ይወጣል። በዛ ወጥተ ነው።
በኑሯችን እንደ ሰው መወጣት ያለብንን ነገር ኃላፊነት መወጣት ስላለብን ይመስለኛል። ስለዚህ ተመልካቾቻችን በያለንበት ስለ እግዚአብሔር ከመናገር ከመመስከር ባሻገር በተግባር መገለጫው ልንሆን ያስፈልጋል። ለዚህም ማሳያዎቹ የዛሬ እንግዶቼ ናቸው። እንደው በአንድ ቤተሰብ ውስጥ ሁሉም ሴቶች ቢሆኑ
ባልም ባይኖር ማለትሽ ነው?
አዎ፣ ባል ባይኖር እናት ከሴት ልጆቿ ጋር ብትሆን ትንሿ ቤተ ክርስቲያን ውስጥ የሚከወን የጸሎት ስነ ስርዓት አለ፣ የንባብ ስነ ስርዓት አለ፣ እሱን እስቲ በዚህ በዚህ መልኩ ይበሉ።
ይከወናል፣ ይከወናል። አዎ ይኸው አሁን እናቶቻችን እህቶቻችን ዳዊታችሁን ይዛችሁ ቤተ ክርስቲያን ሄዳችሁ እጅ ነስታችሁ ስዕለ አድኅኖ ስር ዳዊታችሁን ጎልጎታችሁን አርጋኖናችሁን ትደግሙ የለም? አየሽ፣ ባል ቢኖር ምንድን ነው? ስለዚህ እነዚህ ልባቸው በፍቅረ እግዚአብሔር የተሰበረ የታሸ የተለወጡ እውነተኛ ክርስቲያኖች ከሆኑ እነዚያው ሴቶቹ እንዲያውም ከረባሽ ወንድ ይሻላል። እንዴ ነገሩ ካልገባው ግራ ከሚያጋባ እነዚህ ሴቶች እግዚአብሔር ፍቅረ እግዚአብሔር ስላላቸው ጸሎታቸውን፣ ዳዊታቸውን፣ ጎልጎታቸውን ይዘው ሄደው አንዷ በሰል ካለች በትምህርት ለአንዷ ታስተምራታለች። ተቀራራቢ ከሆነ ደግሞ የየራሳቸውን ጸሎት ፕሮግራም፣ ሰዓት፣ መርሃ ግብር ነድፈው መጸለይ ይችላሉ። ከእግዚአብሔር ጋር ያለው ግንኙነታቸው ሊቋረጥ አይችልም። ምን ነው የእናቶች ገዳም የወንዶች ገዳም አለ አይደል? በሀገራችን የእናቶች ገዳም ስጋ ወደሙ ለማቀበል አንድ መነኩሴ ወይም አንድ ቄስ ይሄዳል እንጂ ሰበታ ቤተ ደናግል አለ አይደል? ስለዚህ ጸሎታቸውን፣ ስርዓታቸውን፣ መዝሙራቸውን፣ ምስጋናቸውን አያቋርጡም ዓመት እስከ ዓመት። ስለዚህ ይቻላል፣ ይቻላል። ክርስቲያን እናቶች ይጸልያሉ። አዎ ይጸልያሉ። ምን ችግር አለ?
እንደው በስራ ምክንያት ባለቤትሽ ዲያቆን ሄኖክ ባይኖር ይህንን ዕለታዊ የእግዚአብሔር የማመስገን ስርዓት አንቺ በምን መልኩ ነው የምትከውኘው?
አዎ፣ ያው እሱ ከሌለ ያው ኃላፊነቱ ወደ እኔ ነው የሚመጣው። ያው ጸሎታችንን እናደርሳለን፣ የምናደርሰውን ሁሉ ማለት ነው። ምንም የሚቀርብን ስለ እውነቱ የለም። ሁሉን ነገር እንትን ያው ሁሉን ነገር እናደርሰዋለን። ያ ነው ያለው።
እንግዲህ ተመልካቾቻችን በዚህ በትንሿ ቤተ ክርስቲያን ውስጥ የማይከወነው አንድ ነገር ብቻ ነው። እሱም ምንድን ነው አባቴ?
ያው ቀድሶ መቁረብ፣ ቅዳሴ፣ ስጋው ደሙ ነው የሚቀረው። ያንን ለትልቋ ቤተ ክርስቲያን እንሰጠዋለን። አለበለዚያ ግን የማህበርም ሆነ የግል ጸሎት ይከናወናል።
አሁን በዚህ ጭንቅ ወቅት በርካታ ምዕመናን ቤታቸው ሆነው ነው ይህንን መርሃ ግብር እየተከታተሉት የሚገኙት። እንደው እንዲህ ብናደርግ ከዚህ ጭንቀት፣ ከዚህ ሀሳብ፣ ከዚህ ፈተና መውጣት ይቻላል የምትሉትን መልእክት አድርሱኝና መርሃ ግብሩን እንጠቅልለው።
አይ እንግዲህ ይሄ የታሪክ ሂደት ነው። በታሪክ ክስተት ይሄ ወረርሽኝ መጣ። ከቤተ ክርስቲያን ውጪ እያንዳንዱ ምዕመን በቤቱ የክርስቲያን ቤት ነው፣ መስዋዕት አይሰዋበትም። ካህን ካለ እግዚአብሔር ይፍታ ይላል። ከሌለም ያ ቤተ ክርስቲያን የክርስቲያኖች መኖሪያ ነውና ስመ እግዚአብሔር ይጠራበታል፣ ይጸለይበታል፣ ክርስቲያናዊ ሕይወት ይኖርበታል። እግዚአብሔር ግን ደግ ነው። ይህን ወረርሽኝ ከኢትዮጵያ ምድር አስወግዶልን እንደ ባህላችን ሁላችንም ተሰብስበን በእግዚአብሔር አውደ ምሕረት በቤተ ክርስቲያን አውደ ምሕረት ተገናኝተን በጋራ ታምሩ በቤትም እናነባዋለን፣ ወንጌሉንም በቤት እናነባዋለን። ግን በጋራ እንደ ባህላችን እንደ ቤተ ክርስቲያን ስርዓት በዚያ የምናደርግበት ቀን ረዥም እንደማይሆን ተስፋ አደርጋለሁ። የእሱ ቸርነት ኢትዮጵያ የሚስጥር አገሩ ናትና እግዚአብሔር ይጎበኛታል። ርስቷ ጉልቷ መታሰቢያዋ ናትና እመቤታችን የኢትዮጵያን ሐዘን ትሰማለች፣ እንባዋንም ታብሳለች እመቤታችን። ይሄ እምነቴ ነው። ይሄ የኦርቶዶክሳውያን ሁሉ እምነት ነው። ይህን ደግሞ እንደው ባልበዛ ቀናት ውስጥ እግዚአብሔር የምሕረት ፊቱን መልሶልን በቤት እንደ ክርስቲያን አኗኗር ጸሎታችን እንቀጥላለን። እንደገና ደግሞ በማህበር ተሰባስበን በዚያች ሐዋርያት በተገናኙባት ቤተ መቅደስ ደግሞ ጸሎታችን እናካሂዳለን። ይሄ የእግዚአብሔር ቅዱስ ፈቃዱ ይሆንልናል ብዬ አምናለሁ፣ ተስፋም አደርጋለሁ።
አሁን ማለት ኢትዮጵያውያን እናቶች በተለይ ሴቶች ማለት ነው በጣም ብዙ ብዙ ጎሎናል ማለት ሳየው ብዙን የምዕራባውያንን ክፉ ክፉ ነገራቸውን ያዝ ነው እና ኢትዮጵያኖች አንድ ዳቦ ገዝቶ ማደር የማይችል ብዙ ብዙ ወገን አለን። Lipstick፣ chapstick ምናምን ምናምን እያልን የምዕራባውያን ክፉ ክፉ ነገሮችን አሁን ጀርመኖችን ብንመለከት እነዚያን ነገሮች ላይ ብዙ focus አይሰጡትም። በቃ normal ነው ኑሯቸው። እኛ ጋር ግን depend አድርገውናል በዛ ማለት ነው። ሳይ እህቶቼን ማለት ነው ያን ነገር የሚያወጡበትን በዛ ላይም ደግሞ እህቶቼ ማለት ማስተላለፍ በዚሁ ስለምፈልግ ነው። ጽዱ እንሁን፣ ንጹህ እንሁን፣ ራሳችንን እንጠብቅ። በዚህ ሰዓት ደግሞ ምንድን ነው እቤት ውስጥም ቢሆን ልጆች ፊት እነዚህ ነገሮችን አለማድረግ ለልጅ ወሳኝ ነው። በተለይ ሴቶች ልጆች ላሏቸው ማለት ነው። ወንዶችም እንደዛው። የሴቶች ልጆች ግን sensitive ኦች ናቸው። ብዙ ጊዜ እናትን ይከታተላሉ። Even ከምንለብሰውም ከምናረገውም ከሁሉ ነገር ስለሚያዩም ማለት ነው። እንደዛ በሆነ ቁጥር ማለት ጥሩ ነገር ባሳየናቸው ቁጥር ኢትዮጵያዊነትን ካሰረጽናቸው እነሱም ይዘውት የሚወጡት ኢትዮጵያዊነት ነው እና በዛ መልኩ በክርስቲያናዊ ሕይወት ብናሳድጋቸው አሁን ደግሞ ጥሩ ሰዓት ስለሆነ ከልጆቻችን ስርስር እያለን የቤተክርስቲያን መጽሐፍ even አሁን ጸሎት በቃል ባይቻልም ጸሎት መጽሐፍ አለ። በጸሎት መጽሐፍ ጸሎት ማስደረግ ሰዓት መድቦ ማለት ነው። መጽሐፍ ቅዱስ ማናችንም ጋር ያለ ነው። እሱን ማንበብ ለልጆቻችን ቲቪ ላይ ብቻ እንዲያተኩሩ ልጆች የለቀቁ የመሰሉ አሁን ብዙ ጊዜ የማየው ምንድን ነው፣ ከእህቶችም ከምን እንደዚህ ከሰዎች የማየው ምንድን ነው፣ ልጆች ቲቪ ላይ ሲቀመጡ በቃ እኛ free እንሆናለን አይነት ነገር ነው እና ያልሆነ ቲቪ ይከፈትላቸውና እናቶች ወደ ሌላ ስራ ይገባሉ። ያ ከሚሆን ይልቅ እናቶችም አብረው ያን ነገር ጥሩ ነው ወይ፣ ለእነሱ የሚመግብ ነገር ነው ወይ ብሎ check አድርጎ ያንን ለልጆች ማስቀመጥ፣ አሁን ዘመናችን ስለከፋ ማለት ነው። Plus ደግሞ እኛ ወላጆች ተቀምጦ በሚያዩትን ፊልም ልጆች ባያዩ፣ ምክንያት ዘመናችን በጣም እንትን እያለብን የሄደው በተለይ ልጆች ላይ እየተሰራ ያለው ስራ በጣም ክፉ ስለሆነ፣ ከባድ ስለሆነ፣ እንዲሁም ደግሞ ያው ልጆችን በቤተ ክርስቲያን ጠዋትም ሆነ ማታ ወደ ቤተ ክርስቲያን ባይርቁ እናቶች፣ ቤትም ያለ ሰውም ሊሆን ይችላል፣ ቤትም ያሉትን ሴቶች ማለት እንደዚህ ለስራ የሚያግዙንን ማለት ነው። እነሱንም በንስሐ ሕይወት ውስጥ ማኖር፣ እነሱን ካነጽናቸው ልጆቻችን አሁን አብዛኛው ሴቶች ያው እኔ ባይጨምርም ሰራተኞች ናቸው ከማየው አንጻር እና ልጆችን just normally በቃ ትተዋቸው ነው የሚሄዱት ለእንትን ቤት ላሉ ለሞግዚት ማለት ነው። ግን ሞግዚቷን ማስተማር ቢቻል እሷን አስተምሮ ከዛ በኋላ ልጆችን በዛ በተማረችው ነገር እያነጸቻቸው ትሄዳለች፣ ቤት ባይዋልም ማለት ነው። የኔነት ስሜት ቢሰማን ጥሩ ነው ብዬ አስባለሁኝ። እንደ እግዚአብሔር ፍቃድ እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ በአብርሃም እንግዳ መርሃ ግብራችን ውስጥ በአንድ ክርስቲያናዊ ቤተሰብ ውስጥ ትንሿን ቤተ ክርስቲያን እውን ማድረግ የሚለውን ሀሳብ አንስተን ከአባታችን ጥልቅ ከሆነው ሕይወታቸው የሕይወት ተሞክሮን እንዲሁም ከእህታችን የሕይወት ተሞክሮን አስተማሪ የሆነ መረጃ ወደ እናንተ እንዳደረስን ተስፋ እናደርጋለን። ሁላችንም መቼም በስመ ክርስትና መኖር አይጠበቅብንም። መጽሐፍ ዘመኑን ዋጁ እንዳለ በየዘመናቱ የሚጠበቅብንን ኃላፊነት እየተወጣን ትንሿን ቤተ ክርስቲያን ቤት ውስጥ ቤተሰብ ውስጥ በመገንባት ሀገርን ወደ ተሻለ አቅጣጫ እናሻግራለን ብለን እናምናለን። የዛሬውን የአብርሃም እንግዳ መርሃ ግብር በዚሁ እናጠቃልላለን። በቀጣይ ሳምንት ደግሞ በሌላ ሃይማኖታዊ፣ ማህበረሰባዊ ጉዳዮችን አንስተን ወደ እናንተ ይዘን እንቀርባለን። እስከ ሳምንት መልካም ሳምንት። እንግዶቼ እጅግ አድርጌ አመሰግናለሁ። ረዥም እድሜና ጤና ይስጥልን። አመሰግናለሁኝ። አመሰግናለሁ።